ችንን አይተው ሞኝነታችንን አውቀው ሊጫወቱብን የመጡን ሰዎች አሜን ብለን ልንቀበላቸው አይገባም። መንቃት አለብን፣ ማወቅ አለብን። ምን ያህል ጥረን ግረን ሰላም ሰላም፣ ውድና እየተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ሁላችሁም በያላችሁበት ሰላማችሁ ይብዛልኝ። ልክ እንደ ሁልጊዜው ማለት ነው። ዛሬም በአዲስ ቪዲዮ መጥቼላችኋለሁ። የዛሬው ቪዲዮ እጅግ በጣም አንገብጋቢ የሆነ ቪዲዮ ነው ማለት ነው እና ሁላችሁም share እንድታደርጉ ትጠይቃችኋለሁ ማለት ነው። አብዛኛው አረብ ሀገር ለምትገኙ እህቶች እንዲደርስ ማለት ነው እና እባካችሁን ሁላችሁም ይህንን ቪዲዮ share በማድረግ ተባበሩኝ ማለት ነው ለዛሬ እና ይዤላችሁ የመጣሁት ነገር ምንድን ነው? እንግዲህ አሁን በቅርቡ ረመዳን ሊገባ ነው። ረመዳንን ምክንያት በማድረግ ብዙዎች ከዚህ በፊት ጓደኞቼ፣ እኔ ባልክም ብዙ ጓደኞቼ ለቤተሰቦቻቸው ቴምር ይልካሉ ምናምን እና ብዙ ጊዜ ቴምር ሲልኩ አውቃለሁኝ እኔ ለቤተሰቦቻቸው ተጨማሪ እቃዎች ቢኖሩም በብዛት ረመዳን ሲመጣ ቴምር ይልካሉ። እና አሁን ላይ ደግሞ ምን አይነት ነገር ተጀምሯል ብትሉኝ ኢትዮጵያ ውስጥ የሚኖሩ ሰዎች አሉ፣ ስደት ላይ የሚኖሩ ሰዎች አሉ። እና እነዛ ሰዎች እዚህ ካሉ ሰዎች ጋር contact ያደርጉና እዚህ እቃውን ያሳዩና ለምሳሌ እኔ ያየሁትን ነው የምነግራቸው። በርበሬ፣ ዘይት፣ ሽሮ፣ አጃ የመሳሰሉትን ሁሉ ነገር በቪዲዮ ያሳዩና ሳውዲ ያሉ ሰዎች በሪያል ነው የሚነግሯችሁ ዋጋቸውን ማለት ነው። ሳውዲ ያሉ ሰዎች ለምሳሌ 5 ኪሎ ሽሮ በዚህን ያህል ሪያል፣ 5 ኪሎ 5 ኪሎ 5 ኪሎ 5 ኪሎ ስኳር በዚህን ያህል ዋጋ እያሉ ተምነው የተለያዩ group ኦች ከፍተው በሜሴንጀር፣ በፌስቡክ፣ ቴሌግራም በተለያዩ እንትኖች ላይ እንደውም ዩቲዩብ ላይ የሚሰሩ ሰዎች አሉና እንደዚህ እቃ መግዛት የምትፈልጉ ከሆነ ረመዳን መጥቷል፣ ለቤተሰቦቻችሁ እቃ መላክ የምትፈልጉ ሰዎች ካላችሁ በእኛ በኩል መላክ ትችላላችሁ እያሉ በጣም ብዙ እህቶቻችንን እያታለሏቸው እየሸወዷቸው ይገኛል። በእርግጥ እቃውን አያደርሱም እያልኩ አይደለም፣ ያንን እርግጠኛ ሆኜ መናገር አልችልም። ነገር ግን ዋጋው በጣም የበዛ ነው። የሌለ የሌለ ከዚህ ኢትዮጵያ ውስጥ እየተሸጠበት ካለው እጅግ በጣም ብዙ ብር ተጨማሪ አለው ማለት ነው። እነዚህ ሰዎች አሁን ልላክላችሁ እያሏችሁ በየ group የሚያስገቧችሁ ለቤተሰቦቻችሁ እቃ ላኩ፣ በእኛ በኩል እንላክላችሁ እያሏችሁ በጣም ብዙ ብር ትርፍ እየተቀበሏችሁ ይገኛሉ ማለት ነው። እና እስቲ እዚህ ጋር እኔ አሁን ምንድን ነው የማደርግላችሁ ኢትዮጵያ ከመኖሪያ አንጻር እዚህ ጋር እነሱ የዘረዘሯቸው ነገሮች አሉ እና ኢትዮጵያ ውስጥ ደግሞ በአሁን ሰዓት በምን ያህል ዋጋ እንደሚሸጡ እነግራችኋለሁ ለእናንተ ማለት ነው። ስለዚህ አሁን ሁላችሁ እዚህ ጋር አሁን screen ኑ ላይ ያስገባላችኋለሁኝ፣ እናንተ ታነባላችሁ፣ እኔ ዋጋቸውን እነግራችኋለሁኝ ማለት ነው። በአንደኛ ደረጃ የተቀመጠው እዚህ ጋር screen ኑ ላይ እንዳስቀመጥኩላችሁ ከሆነ 5 ሊትር ዘይት 65 ሪያል ይላል። 5 ሊትር ዘይት 65 ሪያል። 65 ሪያልን በኢትዮጵያ ብር አባዙት እናንተ ማለት ነው። ምክንያቱም በባንክ የምትልኩ ሰዎች አላችሁ፣ በ market የምትልኩ ሰዎች አላችሁ እና እናንተ 65 ሪያልን አባዙት በኢትዮጵያ ብር ማለት ነው። 5 ሊትር ዘይት 65 ሪያል ማለት ስንት እንደሆነ እናንተ አባዝታችሁ ድረሱበት። እኔ ግን ኢትዮጵያ ውስጥ ዘይት በአሁኑ ሰዓት ስንት እንደሚሸጥ እነግራችኋለሁ ማለት ነው። ኢትዮጵያ ውስጥ በአሁኑ ሰዓት ዘይት ስንት ነው? 450 ብር። በኢትዮጵያ 450 ብር ነው 5 ሊትር ፈሳሹ ዘይት ማለት ነው። እንደውም ሰሞኑ ኑሮ ጨምሯል ብያችኋለሁ። ኑሮ ጨምሮ ኑሮ እየተወደደ ነው ምናምን እቃ እየጨመረ ነው እንጂ ማርያምን 320 ብር ነበር ይሄ ዘይት። ዋጋው የትና የት እንደሆነ እናንተ አስልታችሁ ድረሱበት ማለት ነው። እና ለብዙዎቻችሁ ይህ ቪዲዮ ይጠቅማችኋል ብዬ ነው የሰራሁት። እግዚአብሔር ነው የምላችሁ። እና ይህንን ነገር ሳይ እኔም ማለፍ አልቻልኩኝም። ምክንያቱም በጣም ብዙ ብር ነው እየተዘረፋችሁ ያለው እየተወሰደባችሁ ያለው ማለት ነው። እና መዳም ቤት እየሰራን ሽንት ቤት አጥበን ምናምን ያገኘነው ገንዘብ በእንደዚህ አይነት መልኩ ስንበላ በጣም ነው የሚያሳዝነው። ያመኛል። እኔ በራሴ እንደዚህ በእንደዚህ አይነት መልኩ ገንዘባችሁ እንድትበሉ አልፈልግም እኔ እና ያንንም እንትን በማለት ይህን ቪዲዮ ለመስራት የተነሳሳሁት ማለት ነው። እንደምትመለከቱት በሁለተኛ ደረጃ ያለው 5 ኪሎ ዱቄት ይላል፣ 100 ሪያል ነው። 525 ኪሎ ዱቄት 100 ሪያል ከተባላችሁ ኢትዮጵያ ውስጥ አሁንም ቢሆን ኑሮ ጨምሯል፣ እቃ ጨምሯል። ጨምሮም ግን 1 ኪሎ ዱቄት ስንት ነው የሚሸጠው? 40 ብር እና 38 ብር ነው። 38 ብር እና 40 ብር ነው ደረጃ አላቸው። እንደዚህ ነው የሚሸጠው። ስለዚህ እናንተ አሁን 25 ኪሎ እንትኑን ስሩት እናንተ ሂሳብ አድርጉት ማለት ነው።
1000 ያልኩኝ 100 ሪያልን በኢትዮጵያ ብር ስሩት ማለት ነው እናንተ ስንት እንደሚመጣ እና የዱቄት ዋጋ ደግሞ ኢትዮጵያ ሲመጣ ስንት እንደሚሆን እናንተ ስሩት ማለት ነው። በሶስተኛ ደረጃ የተቀመጠው የምርጥ የውጭ ሩዝ 10 ኪሎ 105 ሪያል ይላል። 105 ሪያል። 10 ኪሎ ሩዝ ሊላክላችሁ 105 ሪያል አምጡ ተባላችሁ። ኢትዮጵያ ውስጥ ሩዝ ስንት ነው የሚሸጠው? 1 ኪሎ ምርጥ የተባለ ሩዝ 35 ብርና 40 ብር ነው የሚሸጠው። 40 ብር፣ 35 ብር ነው የሚሸጠው። ይህንንም እናንተን ሂሳቡን ሰርታችሁበት ድረሱ ማለት ነው። አራተኛ ላይ ደግሞ የተቀመጠው፣ አራተኛ የተቀመጠው 10 ኪሎ ስኳር 60 ሪያል፣ 10 ኪሎ ስኳር 60 ሪያል ይላል። ስኳር ሱቅ ላይ 40 ብር ነው ኪሎ የሚሸጠው። ኩፖን ለሌላቸው ቀበሌ ላይ ይቀንሳል፣ ግን ኩፖን ለሌላቸው ሱቅ ላይ ሲሸጥ 40 ብር ነው ሱቅ ላይ። ጉሊቶች ላይ ምናምን ደግሞ ሲሆን 35 ብር ነው። ስለዚህ ስኳሩንም እናንተ ሰርታችሁ ደረሱበት ማለት ነው። ስኳሩ ስንት እንደሚሆን ማለት ነው። 60 ሪያል ለ10 ኪሎ ስኳር ማውጣት የለባችሁ በጭራሽ። እሺ፣ 10 ኪሎ ሞኮሮኒ፣ 10 ኪሎ ሞኮሮኒ አሁንም 60 ብር፣ 60 ሪያል። 10 ኪሎ ሞኮሮኒ፣ 10 ኪሎ ሞኮሮኒ ስንት ይላል? 60 ሪያል ይላል። 10 ኪሎ ሞኮሮኒ 60 ሪያል። ኢትዮጵያ ውስጥ ሞኮሮኒ ኪሎ 35 ብር ነው የሚሸጠው። ኢትዮጵያ ውስጥ ሞኮሮኒ ኪሎ 35 ብር ነው የሚሸጠው። ስለዚህ ሂሳቡን ስሩት እናንተ። ኢትዮጵያ ውስጥ 35 ብር ነው 1 ኪሎ ሞኮሮኒ የሚሸጠው እና 60 ሪያል ቢመጣ ኢትዮጵያ ስንት ብር ይሆናል? ስንት ኪሎስ ይገዛል የሚለውን ነገር ለእናንተ ትቻለሁ። ሌላው 10 ኪሎ በርበሬ 200 ሪያል ይላል። 10 ኪሎ በርበሬ 200 ሪያል ይላል። በርበሬ ነግሬያችኋለሁ። ባለፈው 155 ብር ኪሎ ነበረ። በአሁኑ ሰዓት አንደኛ የተባለው 200 ብር ገብቷል። በኢትዮጵያ 200 ብር ገብቷል። ይህንንም ሂሳቡን እናንተ ሰርታችሁ ድረሱበት ማለት ነው። እኔ ኢትዮጵያ ውስጥ ያለውን ዋጋ ነው እየነገርኳችሁ ያለሁትና በሪያል የተተመነላችሁን ዋጋ አስተያየታችሁ እናንተ ራሳችሁ እንድትወስኑ በማሰብ ነው። እሺ፣ በርበሬውን ሰርተናል። አሁን ምንድነው የቀረን? 10 ኪሎ የሾርባ አንድ አጃም ገብስም አጠቃላይ 100 ሪያል ይላል። የሾርባ አንድ አጃም ገብስም አጠቃላይ 100 ሪያል ይላል። አጃ በቀደም ዕለት ጠይቄያለሁኝ፣ 94 ብር ነበረ ኪሎ። አሁን ሰሞኑ ግን እቃ ከጨመረ በኋላ አልጠየቅኩኝም። ነገር ግን ቢያንስ እንኳን ከፍ አለ ከተባለ 94 ብር ነበረ። ምናልባት 98 ብር ወይ 100 ብር ሊገባ ይችላል። እሱን ደግሞ ሰሞኑ ሐዋሳ ሄዳለሁ ብያችሁ አይደለ? እንደውም ትናንትና ሄዳለሁ ብዬ ነበረ፣ ነግሬያችሁ ነበረ። ግን አጋጣሚ ትንሽ ልጄ ጉንፋን አሞት አልሄድኩኝም። ነገ ነው የሚሄደው። ለእህቴም ስለማዘጋጅ እርጉዝ ስለሆነች አጃውን በደንብ አድርጌ እዛ ቪዲዮ እየቀረጽኩ ነው ማሳያችሁ። ምክንያቱም እቤት ገዝቼ ስለማዘጋጅ ማለት ነው። አጃውን እዛ ነግራችኋለሁ። እሺ፣ ሌላ ምንድን ነው? አዎ፣ 5 ኪሎ ቡና ደረጃ 1 ስንት ይላል? 5 ኪሎ ቡና ሊሰጣችሁ ደረጃ 1 ነው ቡናው ይላል። 100 ሪያል። ለ5 ኪሎ ቡና 100 ሪያል። 100 ሪያል ሲዘረዘር በኢትዮጵያ ስንት ነው? እናንተ ሂሳቡን ሰርታችሁ comment ላይ አስቀምጡልኝ ማለት ነው። ስልክ እየተደወለብኝ ነው። እና ኢትዮጵያ ውስጥ ቡና አሁን በአሁን ሰዓት ላይ 180 ብር ነው ኪሎ የሚሸጠው። 180 ብር ነው ኪሎ፣ 1 ኪሎ ቡና 180 ብር ነው። እዚህ ጋር ግን ለ5 ኪሎ ቡና፣ ለ5 ኪሎ ታለ፣ አዎ፣ ለ5 ኪሎ ቡና ስንት ነው የተባላችሁት? 100 ሪያል ነው የተባላችሁት ማለት ነው። 100 ሪያል ሲዘረዘር ኢትዮጵያ ስንት ነው? 5 ኪሎ ውስጥ በ180 ብር እንገዛው ስንት ይመጣል? አስባችሁታል? አስባችሁ እናንተ የሚጠቅማችሁን እናንተ ታውቃላችሁ ማለት ነው። እኔ ግን ከመናገር ወደኋላ አልልም፣ ለእናንተ ይጠቅማችኋልን ብዬ ስላሰብኩኝ ማለት ነው። ሌላው ደግሞ ስንት ተባላችሁ? ምን ተባላችሁ? ቡና ሰርተናል። አሁን ምንድን ነው የቀረን? 5 ኪሎ ምስር። ምስር ሰሞኑም ነግራችኋለሁ በተከታታይ ቪዲዮ ላይ በጣም ጨምሯል ብያችሁ ከ60 ብር ወደ 80 ገብቷል ብያችኋለሁ። 1 ኪሎ ምስር ኢትዮጵያ ውስጥ 80 ብር ነው የሚሸጠው። 1 ኪሎ ምስር ኢትዮጵያ ውስጥ 80 ብር ነው የሚሸጠው። ስለዚህ እዚህ ጋር ግን ስንት ነው ያላችሁ? 5 ኪሎ ምስር 100 ሪያል ነው የተባላችሁት። 5 ኪሎውን ኢትዮጵያ ውስጥ በስንት ብር ትገዙታላችሁ? ምን ያህል ለውጥ እንዳለው እዩት እስቲ። ምስሩ ጋር እንኳን ምን ያህል ለውጥ እንዳለው እዩት። 1 ኪሎ ኢትዮጵያ ውስጥ 80 ብር ነው የምንገዛው። 100 ሪያል ብትልኩ ስንት ኪሎ እንገዛለን ኢትዮጵያ ውስጥ? አስቡት። እሺ፣ ምስር ሰራን። ሌላ ምንድነው የቀረን? የብርቱካን አሲር። እነዚህ አሲሮቹን አላውቅም፣ አልጠየቅኩኝም፣ ገዝቼም አላውቅም። አሲሩን እናንተ ራሳችሁ ታውቃላችሁ። ነገር ግን በእንደዚህ አይነት መልኩ እነዚህ ሁሉ ያሳየኋችሁን የነገርኳችሁን ነገር ሰርታችሁ እራሳችሁ ሂሳቡን calculate አድርጋችሁ ያዋጣኛል ብላችሁ የምታስቡ ከሆነ ላኩ። እኔ ግን እንደኔ ግን በጭራሽ በጭራሽ መላክ እንደሌለባችሁ ነው የምነግራችሁ፣ እንደ ራሴ ማለት ነው። እኔ ብሆን አላደርገውም፣ አልልክም። ምክንያቱም ብሩ በጣም ብዙ ነው ለውጡ፣ በጣም ብዙ ነው ለውጡ። እንዴ አውቃለሁኝ የቤት ውስጥ ደካማ እናቶች አሉን፣ ደካማ አባቶች አሉን ምናምን ምናምን። ግን እነሱ ወጥተው መግዛት የማይችሉ ከሆነ እህት ወንድሞች የሏችሁ? እሺ እህት ወንድሞች ባይኖራችሁ ጎረቤቶች የሏችሁ? ብሩን ለ mother ላኩላት፣ ብሩን ለ father ላኩለት፣ ያውጣና ይግዛ። እሱ ወጥቶ መግዛት የማይችል ከሆነ እኮ ጎረቤቶች ይኖሩታል። የሚረዳው ሰው መቼስ ቤት ውስጥ ሳይኖር አይቀርም። ሄደው ወጥተው እንዲገዙ አድርጉ። እራሳቸው ብሩን ላኩላቸውና እራሳቸው ወጥተው እንዲገዙ አድርጉ እንጂ በጭራሽ በእንደነዚህ አይነት ጁንታዎች ብራችሁን ልትበሉ አይገባም ባይ ነኝ። እሺ እህቶቼ ማለት ነው። ሌላው ደግሞ ማለት የምፈልገው ኢትዮጵያ ውስጥ አዲስ አበባ ውስጥ ላላችሁ እህቶቼ እግዚአብሔር ነው የምላችሁ። እኔ ከእናንተ ምንም ነገር አልፈልግም። የእኔ ቤተሰቦች ብሩን ብልክላቸው እቃዎቹን አይገዙም ብላችሁ የምታስቡ ከሆነ እኔ እግዚአብሔር ምስክሬ ነው የምላችሁ፣ ገንዘብ ላኩልኝና እያንዳንዳችሁ የምትፈልጉትን ነገር ትነግሩኛላችሁ። እያንዳንዳችሁ የምትፈልጉትን ነገር ትነግሩኛላችሁ። እጽፋለሁኝ ሂሳብ ሰርቼ ይሄን ያህል ብር ላኩ ለቤተሰቦቻችሁ፣ ይኸው ገዝቼ ልውሰድላችሁ እላችሁ። እኔ የሚሄድበትን የታክሲ አልቀበላችሁም። የምንም ነገር ከእናንተ አልፈልግም። እኔ እናቴ አባቴ አቅመ ደካሞች ናቸው፣ ከቤት ወጥተው እቃ መግዛት አይችሉም፣ ቤተሰብ ሰው የላቸው ምናምን የምትሉም ካላችሁ፣ በእርግጥ እንደዚህ ሰው ይኖራል ብዬ አላስብም። ካላችሁም ብልክላቸውም ገንዘቡን ብልክላቸውም ያጠፉታል አይገዙበትም ብላችሁ የምታስቡ እህቶች ካላችሁ፣ አዲስ አበባ ውስጥ ያላችሁ፣ በአቅራቢያ ያላችሁ ሰዎች፣ ከአዲስ አበባ ውጭ አይሆን አዲስ አበባ ውስጥ ላላችሁ ሰዎች ግን እኔ እግዚአብሔርን በፈቃደኝነት እኔ ራሴ ያለምንም ወጪ ከእናንተ ማለት ነው ለእኔ ምንም አይነት ወጪ አውጡልኝ አልላችሁም። የታክሲም ራሴ ችዬ ለእያንዳንዳችሁ ቤተሰቦች እኔ አደርሳለሁ። እግዚአብሔርን ነው የምላችሁ። እና የምትፈልጉ ሰዎች ካላችሁ፣ የምትፈልጉ እህቶች ካላችሁ፣ አሁን ለረመዳን እቃ እንድገዛላችሁና ለቤተሰብ እንድሰጥላችሁ የምትፈልጉ ሰዎች ካላችሁ እናንተ ይሄን ይሄን ነገር ቲጂ ለቤተሰቦቼ እንድገዢልኝና እንድትወስጂ እፈልጋለሁ በሉኝ። እኔ የምትፈልጉትን ያህል እንትን ብዬላችሁ ሰርቼላችሁ ሂሳብ ገዝቼ እወስድላችኋለሁ። ከእናንተ እኔ ምንም ነገር አልፈልግም ማለት ነው። እና እባካችሁን እባካችሁን እህቶቼ ተጠንቀቁ። እውነት እኛ አረብ ሀገር ስንኖር በጣም የዋሆች እኮ ነን፣ ደግ እኮ ነን። እና የዋህነታችንን አይተው ሞኝነታችንን አውቀው ሊጫወቱብን የመጡን ሰዎች አሜን ብለን ልንቀበላቸው አይገባም። መንቃት አለብን፣ ማወቅ አለብን። ምን ያህል ጥረን ግረን ለፍተን ላባችንን ጠብ አድርገን የመዳም ሽንት ቤት አጥበን ከቤተሰብ ርቀን የቤተሰብ ናፍቆት ተሸክመን እየኖርን እየሰራን ያመጣነውን ገንዘብ በማንም ልንበላ አይገባም ባይ ነኝ እህቶቼ። እንግዲህ የዛሬ ቪዲዮ ጠቅማችኋል ብዬ ስላሰብኩኝ ነው የሰራሁት እግዚአብሔርን እና ሁላችሁንም እወዳችኋለሁ፣ አከብራችኋለሁ። መልካም ጊዜ። በቃ በሌላ ቪዲዮ እስከምንገናኝ።